كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خاتم النبيين وإمام الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، የተከበራችሁ የፕሮግራሙ ተከታታዮች፣ አፍሪካ ቲቪን የምትከታተሉ ሁሉ ተአሙላቱን ቁርአንያ በሚል ርዕስ የጀመርነውን የቁርአን አንቀጾችን እያየን የተወሰኑትን እያነሳን በየጊዜው የምናደርጋቸውን የመማማር ፕሮግራሞችን ዛሬም ቀጥለናልና ዛሬ የምንነሳው ሱረቱ ቃፍ ነው። ሱረቱ ቃፍ ነቢዩ ዓለይሂ ሰላቱ ወሰላም كان يقرأ بهذه السورة في صلاة الصبح وفي عيد الأضحى والفطر أيضا مع سورة القمر. صبح صلاة ላይ ቃፍን ይቀሩት እንደነበረ በብዛት ተዘግቧል። እንደዚሁ ዒድ አልአድሓና ዒድ አልፊጥር ላይ ሱረቱል ቀመርንና ይህንኑ ምዕራፍ ያነቧቸው እንደነበረ በሰሒህ ሙስሊም ተዘግቧል። ኢማሙ ማሊክም ፊ ሙወጠኢሂ ዘከረ ዛሊክ። ሱረቱ ቃፍ በፊደል ከተጀመሩት ምዕራፎች አንዱ ነው። ያውም በአንድ ፊደል ኑን ቃፍ፣ ኑን ቃፍ። ሌሎቹ ሓሚም፣ ሳድ፣ ጣሲም፣ ሚም እያልነ በፊደላት የተጀመሩ ብዙ የቁርአን ምዕራፎችን አይተናል። ከነዚህ ምዕራፎች መካከል ዛሬ የምናየው የቃፍ ምዕራፍ ነው። የቃፍ ምዕራፍ በፊደል ከተጀመረ ብዙ ጊዜ የምን ምልክት ነው ብዬ ነበረ? በፊደላት መጀመር ለምን ምልክት ነው ይላል። በተቆራረጡ ፊደላት ከተጀመረ በመካ የወረዱ መሆናቸው አንዱ ምልክቱ ነው። ሁለቱ ካልሆኑ በስተቀር ሌሎቹ በእንደዚህ የተጀመሩ ምዕራፎች በጠቅላላ መክዮች ናቸው። ሁለቱ በመዲና የወረዱት እነማን ናቸው? በቀራና አሊ ዕምራን። ሌላው በእንደዚህ ያለ ፊደል የተጀመረ ምዕራፍ የሚያተኩረው ከቁርአን ጋራ ነው፣ ከወህይ ጋር ከነብይነት ጋር የተያያዘ መሆኑን ያመለክታል ብለናል። صاد والقرآن ذي الذكر፣ ياسين والقرآن الحكيم፣ كافها يا عين صاد ذكر رحمة ربك عبده زكريا። ወሕዮቹን በጠቅላላ አብሮ በፊደል ከጀመረ ቀጥሎ እዚያው አካባቢ ስለ ቁርአን ሳይናገር አያልፍም። ቃፍ እንዲያውም እዚያው ፊት ለፊት ነው ያነሳው። ቃፍ والقرآن المجيد። ቃፍ الله أعلم بما يريده في ذلك። ቃፍ በማለት ምን እንደፈለገ አላቅም። ምናምን ነው ምናምን ነው የየራሱ ትርጉም የሰጡ ሰዎች አሉ። ማዕናውን እኔ ያውቃለሁ ብሎ መናገር ፊደል መሆኑን እናውቃለን። አሁን ቃፍ ፋ ምናምን ካፍ ብለን የምናነባቸው ፊደል አንዱ መሆኑን እንጂ እዚህ ቦታ ላይ ምን አርጉ ማለት ነው የፈለገው በዚህ የሚታወቅ ነገር የለም። ወልቁርአን አልመጂድ በተከበረው ቁርአን እምላለሁኝ አለ አላህ።
ወልቁርአኒ አልመጂድ። ለምን? በል ዐጂቡ አን ጃአሁም ሙንዚሩን ሚንሁም፣ ከነሱ መካከላቸው የሆነ አንድ አስፈራሪ ስለተላከባቸው ገረማቸውን? አንጃአሁም እነማን ናቸው? ስለመጣባቸው የሉም። እዚህ ስለ ሰዎች የተወራ ነገር የለም። ስለመጣባችሁ ስለመጣባቸው የሚባሉት ከፊት በስም የተነሱትን ነበር። የተለመዱ ናቸው። ነቢዩን ዓለይሂ ሰላቱ ወሰላም የሚከራከሩ ሰዎች የተለመዱ ስለሆኑ ነቢዩን ነቢይ አይደለህም የሚሉ ሰዎች ነቢይ አይደለህም ያሉት አንጃአሁም ሙንዚሩ ሚንሁም ከነሱ መካከል መልእክተኛ ስለመጣባቸው ነው፣ ስለተላከባቸው ነው። ፈቃለ አልካፊሩን ከሃዲያን አሉ ሃዛ ሸይኡን ዐጂብ፣ ይህማ የሚገርም ነገር ነው አሉ። ምኑ ነው የሚገርመው? قال المكذبون بالبعث هذا أي البعث بعد الموت والبلاء شيء عجيب። ከሞቱ በኋላ ከበሰበሱ በኋላ አጥንት ምናምን ሊቲት ካለ በኋላ ብትንትን ካለ በኋላ ኧረ እንደውም መኪና መጥቶ ድቅቅ አድርጎት ከሄደ በኋላ እሳት አቃጥሎት አመድ ካደረገው በኋላ እንደገና ትነሳለህ ማለት ሸይኡን ዐጂብ የሚገርም ነው አሉ። አኢዛ ሚትና ከሞትን በኋላ ወኩና ቱራበን አፈር ከሆን በኋላ እንቀሰቀሳለን። አኑብዓሱ بعد إذ كنا ترابا بعد إذ متنا وكنا ترابا ከሞትንና አፈር ከሆን በኋላ እንቀሰቀሳለን። ናም ትቀሰቀሳላችሁ። ذلك رجع بعيد ይህ አይነት መመለስ በጣም ለአእምሮ የሚርቅ መመለስ ነው። አይታሰብም፣ አይገመትም። አይ በዒዱ الإምካን في غاية البعد ነው አሉ። قد علمنا ما تنقص الأرض منهم እኔ እንደሆንኩኝ አለ አላህ እኛ እናውቃለን መሬት ምን ያህል ከነሱ እንደምታጎል በየቀኑ ምን ምን እየቀነሰች እየወሰደች ወዴት እንደምታደርሰው እናውቀዋለንና ከየት አባትሽ አምጫት ብለን የምናስገድዳት መሆኑን እናውቃለን። ማ ተንቁሱ الأرض منهم ወዕንደና ኪታቡን ሐፊዝ እኛ ጋር ደግሞ አንድ ነገር ሳይተው ሁሏንም አንድ ባንድ የሚጠብቅ የሚመዘግብ መዝገብ አለን። كتاب المقادير الذي قد كتب فيه كل شيء ومن بين ذلك أعداد الموتى እዚያ መዝገብ ውስጥ ከተመዘገቡት አንድም አይቀርም አይተውም ካልነው መዝገብ ውስጥ አንዱ የሙታኖች ስም ዝርዝር አለ። ወአስማኡሁም ወሱወሩሁም ወአጅሳሙሁም ወየውሙ ኢዓደቲህም የሙታኖች ስማቸው፣ የሙታኖች ስዕላቸው፣ የሙታኖች አካላቸው አንዲት አካል እንኳን ሳትጎል መቼ እንደሚመለሱም ተመዝግቦ ነው ያለው። ወዕንደና ኪታቡን ሐፊዝ። ምን አስጨነቃቸው ታዲያ? እንዲህ ያለውን አምላክ ነው እኮ ረጅዑን በዒድ እያሉ የሚያፌዙት ነው የሚለው አላህ። በል ከዘቡ ቢልሐቅ ለማ ጃአሁም እውነቱ በመጣቸው ጊዜ ስላስተባበሉ ነው። ሙሽሪኮች ከዚህ የባሰ አስተባብለዋል። ሙቶ መነሳት ገና ወደፊት ነው የሚመጣውና እዚያ ላይ እየተደራደሩ መኖሩ አይደለም። ከዚህ የባሰም አስተባብለዋል። በል ከዘቡ ቢልሐቅ ለማ ጃአሁም ምንድነው እሱ? ማን እውነቱ? እውነቱ ማን ነው? ሙሐመድ ዓለይሂ ሰላቱ ወሰላም። ቁርኣን የነቢዩ ዓለይሂ ሰላቱ ወሰላም መላክ ሲመጣና ፊት ለፊታቸው ሲያዩ አይሆንም አሉ። በል ከዘቡ ቢልሐቅ ለማ ጃአሁም ፈሁም እነሱ ፊ አምሪን መሪጅ በተደባለቀ ህይወት ላይ የሚኖሩ ማለት እነሱ ናቸው። በቃ የሚይዙት የሚጥሉትን የማያውቁ በምን ይታመናል በምን ይካዳል ያለየላቸው ከሃዲያን ማለት እነሱ ናቸው ይላል አላህ Subhanahu Wa Ta'ala። የቁርአንን ትልቅነት በግልጽ አልቁርአን አልመጂድ ብሎ ነግሮናል። እንደ ቁርአን የሚሆን መጽሐፍ ሰማይ ቢወጣ ምድር ቢወረድ አይገኝም።
የሰው ልጆች የፈለገው ቦታ ቢሄዱ ከቁርአን የተሻለ አይደለም፣ ቁርአንን የሚወዳደር አይደለም። ከቁርአን የሚቀርብ መጽሐፍ ማግኘት አይቻልም። لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ከአላህ የወረደ እስካሁን ተጠብቆ ያለ ምንም አይነት አንዲት ፊደል እንኳን ጠላት ተሰብስቦ ማስገባት ያልቻለበት መጽሐፍ ቢኖር ታላቁ ቁርአን ነው። ኢዘን መጂዱን ፊ ከላሚሂ መጂዱን ፊ ተንዚሚሂ። ሙቶ መነሳትም ሆነ ነብይነት የማይጠራጠሩት እውነታ መሆኑን በዚህ ላይ የሚጠራጠር አእምሮውን ይጠራጠር እንጂ እውነትነቱ አጠራጣሪ ሆኖ አይደለም ነው። ሙቶ መነሳት የሚቻል የማይቀር ነገር ለመሆኑ ማመን ብቻ ሳይሆን ቀዳ ቀደር የሚባል ነገርም የተደነገገ መሆኑን ይነግረናል። ለመሆኑ ስለ ቀዳ ቀደር የሚያወራ ነገር አለ ልጆች? ስለ ቀዳ ቀደር አይዋ ወዐንደና ኪታቡን ሐፊዝ ማለት እኮ ይሄ ስማችሁ፣ የአድራሻችሁ፣ የአካላታችሁ ቁጥር፣ ስዕሉ፣ እርዝመቱ፣ ቁመቱ፣ ስፋቱ፣ ሜትሩ ተመዝግቦ ያለበት መቼ ነው የተመዘገበው? ድሮ ሳንፈጠር በፊት። ስለዚህ ቀደር ማለት ይሄ ነው የሚሉን። አፈለም የንዙሩ ኢለ ሰማኢ ፈውቀሁም፣ አፈለም የንዙሩ የሚክዱ ሰዎች አይመለከቱምን? ኢለ ሰማኢ ፈውቀሁም ወደ ሰማይ በላያቸው ወደ ላያቸው ወዳለው ሰማይ አይመለከቱምን አለ አላህ። ከይፈ በነይናሃ እንዴት እንደገነባናት አያዩም? ወዘየናሃ እንደዋስዋብናት፣ ወማ ለሃ ሚን ፍሩጅ ምንም አይነት ቀዳዳዎች ሽንቁሮች የሌሏት አድርገን በሚያምር መልኩ ገንብተን እንዴት እንዳስዋብናት አይመለከቱምን ወይ ይላል አላህ Subhanahu Wa Ta'ala። ወልአርض መደድናሃ መሬትንም ዘረጋናት፣ በሰጥናሃ መደድናሃ በሰጥናሃ ወልአርض መደድናሃ መደድና አልአርض ወመደድና አልአርض ይሄ እሽትጋል የሚሉት የነሑ እንትን ነው፣ ህግ ነው። ወልአርض መደድናሃ መደድና አልአርض ማለት ነው። ወአልቀይና ፊሃ በመሬት ውስጥ ደግሞ ጣልነ ምንን? ረዋሲየ በመሬት ውስጥ አልፈን አልፈን ጣል ጣል አደረግነ ምኖችን? ረዋሲየ ትላልቅ ጋራዎችን፣ ጅባል ራሲያት። ረዋሲ ሲፈት ነው፣ ዓሊያት ማለት ነው። ረዋሲ ማለት ግን ጅባሉን ረዋሲ ማለት ነው፣ ትላልቅ ጋራዎችን። አይ ጅባለን ረዋሲ ثوابت لا تسير ولا تتحرك مثبتة للأرض كي لا تميد بأهلها ምድርን ችክል አርጋ የምትይዝ መሬት እንዳትንቀሳቀስ እንዳትወዘወዝ እንድትረጋጋ ቸከልናት ቸከልንባት አልፈን አልፈን አለ። ወአንበትና ፊሃ በምድር ውስጥ አበቀልነ ሚን ኩል ዘውጅን በሂጅ። አንበትና ፊሃ በምድር ውስጥ አበቀልን ሚን ኩል ዘውጅን በሂጅ። ሚን ኩል ዘውጅ ከየ ጥንዶቹ ሁሉ። ዘውጅ ማለት ወንዴና ሴቴ ወይም ተመሳሳይ ሁለት ሁለት ነገሮች እንደማለት ነው። በሂጅ ማለት የሚያምር። ማ አንበትና ፊል አርድ ሚን ኩል ስንፍን ሚን አንዋዕ ነባታት ሐሰኒን ጥሩ ጥሩ የቡቃያዎቹን ወይም የሚያስፈልጉ ነገሮችን ጥሩ ጥሩዎችን አበቀልነ። ተብሲረተን ወዚክራ ሊኩል ዓብድን ሙኒብ። ተብሲረተን ይህን ያደረግነው ለማሳወቅ ነው። ወዚክራ ለማስታወስ፣ ሊኩል ዓብድን ሙኒብን ኢላ ረቢህ ወደ ጌታው ለሚመለስ ባሪያ ሁሉ ማስተማሪያና ማስታወሻ እንዲሆን ነው ይህንን ያደረግነው። እንግዲህ የዛሬ ሳምንት ስታየው መሬቱ ምንም አልነበረውም፣ ደረቅ ነበረ። እንኳን ቡቃያ ሊበቅል ምንም አልነበረም። ዛሬ ግን ቡቃያ በቅሎ ሲያለመልም ታየዋለህ። ከዚያ በኋላ ከትንሽ ጊዜ በኋላ ደግሞ የሚበላ ላንተ ምግብ የሚሆን እህል አፍርቶ ታየዋለህ። ታዲያ هذا ذكرى لكل عبد منيب። ይህንን ያየ ሰው ወደ አላህ ለመቶበት በቂው አይደለም? ደረቅ መሬትን ውሃ አፍስሶ አብቅሎ ከዚያ በኋላ በዚህ እንዲመገብ ማድረጉ ትልቅ አስተምሮ አለውና ነው ይላል አላህ። ወነዘልና ሚነ ሰማኢ ማአን ሙባረካ፣ ከሰማይ የተባረከን ውሃ አወረድነ። ፈአንበትና ቢሂ ጀናቲን፣ በሱ ብዙ አትክልቶችን አበቀልነ፣ ብዙ ቡቃያዎችን አበቀልነ፣ ብዙ ፍሎችን አፈላነ። ወሐበ ልሐሲድ አንበትና ቢማኢ ስድር ቢማኢ ሰማእ በሳቲን ወሐበ ልሐሲድ የሚል የሐበ ልሐሲድ ማለት የሚታጨዱ ፍራፍሬዎችንም አበቀልንላችሁ ይላል አላህ Subhanahu Wa Ta'ala። ወነኽለ ባሲቃቲን፣ ወነኽለ ተምሮችንም አበቀልነ፣ ባሲቃት ረጃጅሞች ሲሆኑ፣ ለሃ ጠልዑ ነዲድ የተደራረበ ፍሬ ይዛ ማለት ነው። የተደራረበ ፍሬ ይዛ አበቀልናት። ሪዝቀን ሊልዕባድ ለባሮቼ ለሰው ልጆች ምግቦች ሲሆኑ፣ ወአሕየይና ቢሂ በልደተን መይተን በዚያ በውሃ የሞተን አገር ሕያው አደረግነ። ከዛሊከ ልኹሩጅ ልክ የእናንተም ከምድር የመብቀል የመመለስ ታሪክ ልክ እንደዚህ ነው። መሬት ባለፈው ዓመት አዝምራ ደርቃ ምንም ሳይኖራት የነበረችን ባዶ የነበረችን እንደገና መልሶ ቡቃያ አብቅሎ ማውጣት የቻልኩት ልክ እናንተንም ከሞታችሁ በኋላ የመመለሱ እድል የዚሁ አይነት ነው ይለናል አላህ Subhanahu Wa Ta'ala። እነዚህ የቁርአን አንቀጾች የሚያሳዩት ምንድነው? ሙቶ መነሳት የሚቻል የማይቀር ሊጠረጠር የማይገባው እውነት መሆኑን በግልጽ የሚያሳይ፣ በተለያዩ ተአምራት አላህ Subhanahu Wa Ta'ala በፈጠራቸው ተአምሮች ላይ ማስታወስም አስፈላጊ መሆኑንም በይፋ ያመለክተናል። ለምን አትመለከቱም ነው የሚለው አላህ Subhanahu Wa Ta'ala። ብዙ ተአምሮች አሉ። ወደ አላህ Subhanahu Wa Ta'ala የሚመለሱ ባሪያዎች፣ የአላህን ይቅርታ የሚጠይቁ ባሪያዎች አጅራቸው ክብራቸው ምን ያህል ታላቅ እንደሆነም እንዲሁ ያመለክተናል። አላህ Subhanahu Wa Ta'ala ወደሱ የሚተወብቱና ይቅርታ የሚጠይቁ ከሱ ጋራ የሚገናኙ ሁልጊዜ እርቃቸውን የሚያጠናክሩ ባሪያዎቹ አላህ ያድርገን። አላህ ምህረቱንም ለእኛው አይንፈገን። أسأل الله سبحانه وتعالى رب العرش الكريم بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم النصير. በሌላ ቀን በሌላ ርዕሶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።